አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጥር 14 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ዲላ ዩኒቨርሲቲ ሙስሊም ተማሪዎች ኒቃብ እንዳይለብሱ ክልከላ መጣሉን ተከትሎ ተማሪዎቹ በመስጂዶች ተጠልለው እንደሚገኙ ተናገሩ። በአክሱም የተጣለውን የሂጃብ ክልከላ የክልሉ አስተዳደር አፋጣኝ እልባት እንዲሰጠው ሲል ነአፓ ጠየቀ። በውሃ ተፋሰሶች አጠቃቀም ላይ አስገዳጅ ታሪፍ የሚጥል ደንብ ሊወጣ ነው። ከውጭ ደግሞ የእስራኤል ወታደሮች በወረራ በያዙት ዌስት ባንክ ጥቃት ፈጽመው ንጹሐን ላይ ግድያ መፈጸማቸው ተነገረ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ዲላ ዩኒቨርሲቲ ሙስሊም ተማሪዎች ኒቃብ እንዳይለብሱ ክልከላ መጣሉን ተማሪዎች ለሚንበር ቲቪ ተናግረዋል። ተማሪዎቹ በአሁኑ ሰዓት ከመማሪያ ግቢ ውጪ እንደሚገኙም ገልጸዋል። ከድር ከማል ዝርዝር አለው።
በደቡብ ኢትዮጵያ ክልል ጌዲኦ ዞን ውስጥ የሚገኘው ዲላ ዩኒቨርሲቲ በጣለው የኒቃብ ክልከላ ሙስሊም ተማሪዎች የሚማሩበትን ግቢ ጥለው በመውጣት በአሁኑ ሰዓት በመስጂድ ውስጥ ተጠልለው እንደሚገኙ ተናግረዋል። በዲላ ዩኒቨርሲቲ የሚማሩ ሙስሊም ተማሪዎች በተጣለው የኒቃብ ክልከላ የሚማሩበትን ግቢ ለቀው የወጡት ቅዳሜ ጥር 10 2017 መሆኑን ሚንበር ቲቪ ከጀማው አሚር እንዲሁም ከሴት ተማሪዎች እና ከዞኑ እስልምና ጉዳዮች ከፍተኛ ምክር ቤት ማረጋገጥ ችለዋል። ክልከላውን ከጣሉት መካከል ነባሩ ግቢ እና ኦዳያ የተሰኙት ይገኙበታል። ኒቃብ በከፊል ክልከላ መደረግ ከጀመረ አንድ ወር እንዳስቆጠረ የሚናገሩት ተማሪዎቹ ከቅዳሜ ጥር 10 2017 አንስቶ ግን ሙሉ ለሙሉ ኒቃብ የለበሱ ተማሪዎች እንዳይገቡ ተደርጓል ብለዋል። ይህንኑ ተከትሎ የዩኒቨርሲቲው አስተዳደር ውይይት ለማድረግ በሚል ከተማሪ ተወካዮች ጋር ሰኞ ጥር 12 2017 ስብሰባ ያደረገ ቢሆንም የነበረው ሁኔታ ግን ውሳኔውን ማሳወቅ ብቻ እንደነበር ተማሪዎች ይናገራሉ።
ውሳኔ ለመስጠት ሁሉን ነገር ወስነው በራሳቸው ከጨረሱ በኋላ ውሳኔያቸው ምን እንደሆነ ለማሳወቅ ብቻ ነው ተወካዮቻችን የጠሩት ማለት ነው። ከጠሯቸው በኋላ ከእነሱ ምንም አይነት ሀሳብ ለመስማት ፈቃደኛ አልነበሩም። ወሰኑ እንደማይቻል ምንድነው ምክንያቱ የ security issue አለብን የሚል ነገር ነው ያነሱት ማለት ነው። በመቀጠል ምንድነው እያደረጉ ያሉት? ጥቁር ማስክ አድርጎ ሲሄዱ እህቶቻችን ጥቁር ማስክ እንደማይቻል እየነገሯቸው፣ ለምን ጥቁር ማስክ አልተቻለም surgical ኡ ነው ማድረግ ያለባቸው። እሺ ተብሎ ሲደረግ ወይ ዝቅ አድርጊው ትንሽ ከፈት አድርጊው ይላሉ። ሲቀጥል ደግሞ ከታ ዛሬ ጠዋት ሁላ surgical mask አድርጋ የሄደችን እህት ከልክለዋታል ማለት ነው ለመግባት ከልክለዋት። ጥበቃው ሊያስገባ ሲል ፌዴራሎች ነበሩ። ለአንድ ሴት ይታይሽ ከሶስት እና ከአራት ከዛም በላይ ፌዴራል አስመጥቶ ማለት ነው። ከዛ ያው ተማሪዎች በፍርሃት በዛ ሰዓት አወለቀችና ገባች ማለት ነው።
ከዚህ ቀደም ለጉዳዩ እልባት እንዲያገኝ የሙስሊም ተማሪዎች ህብረት ለዞኑ እስልምና ጉዳዮች ምክር ቤት በደብዳቤ እንዳሳወቀ ታውቋል። ይህንኑ ተከትሎ ምክር ቤቱ ጥር 5 2017 ለዲላ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት በጻፈው ደብዳቤ የተጣለው ክልከላ ተገቢ እንዳልሆነ በማሳወቅ ተቃውሞውን አቅርበዋል። ከዚህ ቀደም ለጉዳዩ እልባት እንዲያገኝ የሙስሊም ተማሪዎች ህብረት ለዞኑ እስልምና ጉዳዮች ምክር ቤት በደብዳቤ እንዳሳወቀ ታውቋል። ይህንኑ ተከትሎ ምክር ቤቱ ጥር 5 2017 ለዲላ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት በጻፈው ደብዳቤ የተጣለው ክልከላ ተገቢ እንዳልሆነ በማሳወቅ ተቃውሞውን አቅርበዋል። ሚንበር ቲቪ በተመለከተው በዚህ ደብዳቤ ላይ አለባበስን በተመለከተ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ጉባኤ ባለፈው ታህሳስ ወር በሰጠው ፈትዋ ወይም ብይን ማንኛውም አካል ወይም ግለሰብ የፈጣሪ ትዕዛዝ የሆነውን አለባበስ መከልከልም ሆነ ማደናቀፍ እንደሌለበት ማሳሰቢያ መስጠቱን በማስታወስ ተማሪዎች የተወጡት እስላማዊ ግዴታ መሆኑን ጠቁመዋል። በተጨማሪም የከፍተኛ ተማሪዎች የዲሲፕሊን መመሪያ በዩኒቨርሲቲው ቅጽር ግቢ የተከለከሉ ተግባራትን በሚዘረዝርበት ጊዜ ፖለቲካዊ እና ሃይማኖታዊ መልእክት ያላቸውን አልባሳት፣ ቅርጻ ቅርጽ፣ ጌጣጌጥ፣ የተለያዩ ቦርሳዎችና መያዣዎችን መጠቀም የሚለውን ከማንኛውም ሃይማኖታዊ አለባበስ ጋር ማያያዝ የብሔር ወይም የሃይማኖት ማንነትን ሳያወልቁ የትምህርት ቅጥር ግቢ ውስጥ መግባት አይቻልም እንደማለት መሆኑንም አብራርተዋል። አያይዞም የተከለከሉ አለባበሶች ዝርዝር ውስጥም ቢሆን የሙስሊም ሴቶች እስላማዊ አለባበስ እንደሌለ የመመሪያውን አንቀጽ 7 ቁጥር 17.2ን ጠቅሰዋል። በዚህ ዝርዝር ውስጥ ከተካተቱት መካከል የተቦጫጨቀ ገላን የሚያሳይ ልብስ በማድረግ የውስጥ ቁምጣን ማሳየት፣ ከጉልበት በላይ ያጠረ ቀሚስ መልበስ ይገኙበታል። የምክር ቤቱ ደብዳቤ በግልባጭ ለደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ለዲላ ከተማ ሰላምና ጸጥታ ጽሕፈት ቤትና ለሌሎች ባለድርሻ አካላት እንዲደርስ መደረጉንም የሚያሳይ ነው። ዲላ ዩኒቨርሲቲ በሙስሊም ሴት ተማሪዎች ላይ የኒቃብ ክልከላ በመጣሉ ጊዜው ከፈተና ጋር በመግጠሙ እልባት ካልተሰጠው ከፈተና ውጪ ልንሆን እንችላለን የሚል ስጋት ውስጥ መውደቃቸውን ገልጸዋል።
አዎ፣ ምንም አይነት exam እያመለጠን ነው። Quiz ኦች አሉ። ሀታ final እየደረሰ ነው። መግባት ያለብን ሰዓት ነው ይሄ class ማለት ነው። የ final time ስለሆነ assignment ኦች አሉ፣ ብዙ ነገራቶች አሉ የሚያመልጡ ማለት ነው። Class እኛ ብንጠፋ ምንም የሚጎልባቸው ነገር የለም። እነሱ በቁጥርም ትንሽ ነን። አንድ class ላይ አንድ ሙስሊም ብቻ ልንሆን እንችላለን። ላኪን ሁሉም በሰላም የራሱን ትምህርት እያካሄደ ነው ውስጥ ያለው።
ዲላ ዩኒቨርሲቲ ከዚህ ቀደም በሙስሊም ተማሪዎች ላይ ተደጋጋሚ ክልከላ በማድረግ የሚታወቅ ነው።
ወደ ተከታዩ ዜና ስናልፍ በአክሱም የተጣለውን የሂጃብ ክልከላ የክልሉ አስተዳደር አፋጣኝ እልባት እንዲሰጠው ነእፓ ጠይቋል። ነጻነትና እኩልነት ፓርቲ አሊያም ነእፓ በትግራይ ክልል አክሱም ከተማ በሙስሊም ተማሪዎች ላይ የተጣለው የሂጃብ ክልከላ እንዲነሳ የክልሉ አስተዳደር አፋጣኝ እርምጃ እንዲወስድ የጠየቀው በሊቀመንበሩ ዶክተር አብዱልቃድር አደም ነው። ሊቀመንበሩ ለትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ በጻፉት ደብዳቤ በአክሱም በሙስሊም ተማሪዎች ላይ የተጣለው የሂጃብ ክልከላ የክልሉንም ሆነ ሌሎች ፍትህ ወዳድ ዜጎችን እጅግ አሳዝኗል ብለዋል። ውሳኔው በተለይ የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና በሚወስዱ ተማሪዎች ላይ ከፍተኛ ጉዳት የሚያደርስና መጻኢ ሕይወታቸውን የሚያጨልም በመሆኑ ለጉዳዩ ትኩረት በመስጠት ለችግሩ አፋጣኝ እልባት እንዲሰጡ ጥሪ አቅርበዋል። ለሊቀመንበሩ ደብዳቤ መነሻ የሆነው በአክሱም ከተማ ሴት ተማሪዎች በትምህርት ቤቶች በተጣለው ሂጃብ ክልከላ ምክንያት ከትምህርት ገበታ ውጪ የሆኑት ከታህሳስ 8 2017 ዓመተ ልደት አንስቶ ነው። የተማሪዎቹን የሂጃብ ክልከላ በአክሱም ከተማ ጥለውታል የተባሉት ትምህርት ቤቶች አክሱም ሁለተኛ ደረጃ ትምህርት ቤት፣ ወረዒ፣ ክንደያ፣ አብርሃ ወአጽብሃና አሉሚናይ መሆናቸው ታውቋል። ይህን በመቃወም ትናንት ማክሰኞ ጥር 13 2017 ዓመተ ልደት በመቀለ ከተማ በተካሄደው የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የጠራው ሰላማዊ ሰልፍ ተከናውኗል። ሰልፉ ከማለዳ ጀምሮ የተካሄደው በመቀለ ከተማ ሮማናት አደባባይ ነው። ሰልፉ የተከናወነው ሂጃቧንም ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል ነው። በሰልፉ ከመቀለና አካባቢዋ በሺዎች የሚቆጠሩ ሰዎች ተሳትፈውበታል። ከሰልፉ መገባደድ በኋላ የሙስሊሙ ማህበረሰብ ተወካዮች ከትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳ ጋር ውይይት አድርገው አስተዳደራቸው ለችግሩ እልባት ለመስጠት እንደሚሰራ ቢናገሩም እስካሁን ድረስ ማስተካከያ ስለመደረጉ የታወቀ ነገር የለም። በአክሱም ከተማ በሚገኙ ትምህርት ቤቶች ሙስሊም ተማሪዎች ሂጃብ ለብሰው እንዳይማሩ ክልከላ ስለተጣለ በተለይ የ12ኛ ክፍል ተማሪዎች በትምህርት ሚኒስቴር የሚላከውን የብሔራዊ ፈተና ቅጽ መሙላት ሳይችሉ ቀርተዋል። የትምህርት ምዘናና ፈተናዎች አገልግሎት እንዳወጣው መረጃ ከሆነ የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ጥር 6 2017 ዓመተ ልደት ተጠናቋል። የጠቅላይ ምክር ቤቱ ፕሬዝዳንት በኢትዮጵያ የፍልስጤምን አምባሳደር ማነጋገራቸውን ጽሕፈት ቤታቸው ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በኢትዮጵያ የፍልስጤም አምባሳደር ፋሪስ አልቁብን ተቀብለው ማነጋገራቸውን ጽሕፈት ቤታቸው በዛሬው ዕለት አስታውቋል። እንደ ምክር ቤቱ መረጃ ከሆነ በኢትዮጵያ የፍልስጤም አምባሳደር ፋሪስ አልቁብና የአምባሳደሩ ዋና ጸሐፊ ዲያዲን አልናሙራ በጠቅላይ ምክር ቤቱ ተገኝተው በፍልስጤም ሰላም ዙሪያ ከፕሬዝዳንቱ ሼክ ሀጂ ኢብራሂም ጋር ተወያይተዋል።
በዚህ ውይይት ላይ ፍልስጤማውያን ጸንቶ የመታገል ተምሳሌት፣ በአላህ የመመካት እንዲሁም ትዕግስትን ለዓለም በተግባር ያሳዩ መሆናቸውንም ፕሬዝዳንቱ አንስተዋል። በተጨማሪም ባለፈው ሳምንት የተደረሰው የጋዛ ተኩስ አቁም ስምምነት በውይይቱ ላይ ሌላኛው ጉዳይ እንደነበር የተገለጸ ሲሆን፣ በስምምነቱ ጦርነት እንዲቆምና ሰላም እንዲሰፍን ያለመታከት አደራድረዋል ላሏቸው አካላት ምስጋና አቅርበዋል ሲል ምክር ቤቱ ባወጣው መረጃ ላይ አስፍሯል። የፍልስጤም በኢትዮጵያ አምባሳደር ፋሪስ አልቁብን በውይይቱ ወቅት ከነጻነት ትግል ጋር የተያያዘ ነው ባሉት የፍልስጤም ሕዝብ ታሪክ ከሰሞኑ የተደረሰው የተኩስ አቁም ተግባራዊ መደረጉ እንዳስደሰታቸውና የተኩስ አቁም ሰላም ዘላቂ እንዲሆን በመላው ዓለም የሚገኙ ሙስሊሞች ዱዓ እንዲያደርጉ ጥሪ አቅርበዋል። ባለፈው ሳምንት አጋማሽ የተደረሰውን የጋዛ ተኩስ አቁም ስምምነት ተከትሎ ባለፈው እሁድ ከእኩለ ቀን በኋላ ስምምነቱ ተግባራዊ ተደርጎ 90 ፍልስጤማውያን ከእስራኤል ወህኒ ቤቶች ነፃ መውጣታቸው ይታወቃል። ፍልስጤማውያኑ የተለቀቁት በሶስት ዙር ተግባራዊ ይደረጋል ተብሎ በሚጠበቀው ተኩስ አቁም በቀዳሚው ስምምነት መሰረት ነው። የተኩስ አቁሙ ስምምነቱ ሙሉ ለሙሉ ተግባራዊ ሲደረግ ቢያንስ 1000 ፍልስጤማውያን ነፃ ይወጣሉ ተብሎ ይጠበቃል። በስምምነቱ ሐማስ 33 ምርኮኞችን ይለቃል የተባለ ሲሆን በእያንዳንዱ ምርኮኛ 30 ፍልስጤማውያን የሚለቀቁ ይሆናል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም ማስተያየት ካላችሁ በአጭር የስልክ ቁጥር 9282 ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ በማህበራዊ ሚዲያ ከሆነ ደግሞ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ዲላ ዩኒቨርሲቲ ሙስሊም ተማሪዎች ኒቃብ እንዳይለብሱ ክልከላ መጣሉን ተከትሎ ተማሪዎቹ በመስጂዶች ተጠልለው እንደሚገኙ ተናገሩ። ከቆይታ በኋላ ደግሞ የእስራኤል ወታደሮች በወረራ በያዙት ዌስት ባንክ ጥቃት ፈጽመው ንጹሐን ላይ ግድያ መፈጸማቸው ታውቋል። በጉዳዩ ላይ ያዘጋጀነውን እናቀርባለን። ይጠብቁን። በውሃ ተፋሰሶች አጠቃቀም ላይ አስገዳጅ ታሪፍ የሚጥል ደንብ ሊወጣ ነው። በሀገሪቱ የውሃ ተፋሰሶች ላይ ለመጀመሪያ ጊዜ አስገዳጅ የአጠቃቀም ታሪፍ የሚጥል ደንብ ዝግጅት ተጠናቆ በቅርቡ ለሚኒስትሮች ምክር ቤት እንደሚቀርብ ተገልጿል። የውሃ ተፋሰሶች አጠቃቀምና ታሪፍን የተመለከተ ጥናት ለረጅም ጊዜ ሲካሄድ ከቆየ በኋላ ድንጋጌዎችን አካቶ የተዘጋጀው ደንብ የመጨረሻ ረቂቅ በገንዘብ ሚኒስቴር እየታየ መሆኑን የውሃና ኢነርጂ ሚኒስቴር ያስታወቀው ጥር 12 2017 ዓመተ ልደት ነው። የውሃና ኢነርጂ ሚኒስቴር የስራ ኃላፊዎች ይህን ያስታወቁት የተቀናጀ የውሃ ሀብት አስተዳደር ማሻሻያ ረቂቅ አዋጅ ላይ ከሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴና ከባለድርሻ አካላት ጋር በተደረገ ውይይት ላይ ነው። የውሃና ኢነርጂ ሚኒስቴር ዴኤታ ዶክተር አብርሃ አዱኛ በሰጡት ማብራሪያ የውሃ ታሪፍ አሰባሰብ በዝርዝር የተደነገገበት ሰነድ በገንዘብ ሚኒስቴር ታይቶ ለሚኒስትሮች ምክር ቤት እንዲቀርብ ተልኳል ብለዋል። ከብዙ ሀገሮች ልምዶች ተቀምሮ የተዘጋጀ ነው የተባለው ሰነድ የመስኖ ውሃ ተጠቃሚዎች በአንድ እርሻ በአንድ ሄክታር መሬት ላይ ስንት ኪዩቢክ ሜትር ውሃ በመጠቀም አምርተዋል የሚለውን ታሳቢ ተደርጎ ተመን ወጥቶለታል ብለዋል። የቀረበው ታሪፍ የኢትዮጵያ ኤሌክትሪክ ኃይል ግድብ ገንብቶ ለሚያመነጭበት ውሃ፣ ውሃ ገድቦ የሚያለማ ግለሰብና የመስኖ ሚኒስቴር ለሚጠቀሙባቸው የመስኖ ግድቦች፣ በውሃ ተፋሰሶች ዳርቻ የተገነቡ ሆቴሎችና የመጠጥ ውሃ አመንጪዎች የሚጠቀሙት የውሃ መጠን ተለክቶ ክፍያው እንዲፈጸም ይደረጋል ሲሉ ሚኒስቴር ዴኤታው አስረድተዋል። የሚሰበሰበውን ታሪፍ በውሃ አካላቱ ላይ መልሶ ኢንቨስት በማድረግ የውሃ አካላቱ ስነ ምህዳር እንዲጠበቅ ደንቡ ስራ ላይ እንደሚውል ሚኒስቴሩ ገልጸዋል። ብቸኛው የአይነ ስውራን ቤተ መጻሕፍት መፍረሱ ተነግሯል። ከ50 ዓመታት በላይ ያስቆጠረውና ብቸኛው የአይነ ስውራን ቤተ መጻሕፍት በወንዝ ዳርቻ ልማት እንዳይፈርስ የሚል የፍርድ ቤት ውሳኔ ቢተላለፍበትም በኃይል መፍረሱን ያስታወቀው የአካል ጉዳተኞች ማህበር ነው። ቤተ መጻሕፍቱን ከተለያዩ የሀገሪቱ አካባቢዎች የሚወጡ አይነ ስውራን በብቸኝነት ይገለገሉበት እንደነበር የአዲስ አበባ አካል ጉዳተኞች ማህበር ፕሬዝዳንት አቶ ገለታው ሙሉ ለመገናኛ ብዙሃን ተናግረዋል።
እንደ ፕሬዝዳንቱ ከሆነ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ሚያዝያ 18 2016 በዋለው ችሎት ከ50 ዓመታት በላይ ለአይነ ስውራን በማገልገል ላይ ያለው ቤተ መጻሕፍት ምትክ ሳይሰጠው እንዳይፈርስ እግድ ጥሎበታል። ከፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ሁለተኛ መሰረታዊ መብቶችና ነጻነት ችሎት የኢትዮጵያ አይነ ስውራን ብሔራዊ ማህበርና የኢትዮጵያ የሕግ ባለሙያዎች አካል ጉዳተኞች ማህበር አንደኛና ሁለተኛ ከሳሽ ሆነው ቀርበዋል። የአዲስ አበባ ከተማ አስተዳደር የጉለሌ ክፍለ ከተማ መሬት ልማት አስተዳደር ጽሕፈት ቤት እንዲሁም የጉለሌ ክፍለ ከተማ ወረዳ 3 አስተዳደር ጽሕፈት ቤት ተከሳሾች ሆነው መቅረባቸውን በመጥቀስ መዝገቡን መርምሮ የፍርድ ውሳኔ ማስተላለፉንም ፕሬዝዳንቱ አስረድተዋል። ችሎቱ በሰጠው ብይን በአዲስ አበባ ከተማ ጉለሌ ክፍለ ከተማ ወረዳ 3 የሚገኝ ከ1967 በፊት ጀምሮ ለአይነ ስውራን ሲሰጥ የነበረና በበጎ አድራጎት ድርጅቶች የተመሰረተ መሆኑን በመጥቀስ በቤተ መጻሕፍቱ አይነ ስውራን የሚያነቧቸው የተለያዩ የብሬል መጽሐፍት የሚገኙበትና አይነ ስውራን የሚያነቡበት የስክሪን አንባቢ ሶፍትዌር የተጫነባቸው ኮምፒውተሮች፣ የዲጂታል ቤተ መጻሕፍት እንዲሁም የቀለም ጽሑፍ የሚያነቡበት በአጠቃላይ ለአይነ ስውራን ዘርፈ ብዙ አገልግሎት የሚሰጥ ተቋም መሆኑን አስፍሯል። ይህ በሕገ መንግስቱ ለአካል ጉዳተኞች የሚደረግ መሰረታዊ መብቶችና ነጻነቶች ጥበቃ መሰረት አድርጎ የተዘጋጀ መሆኑን በማስቀመጥ በተጠሪዎች በተያዘው በወንዝ ዳር ልማት ሸገር ማስዋብ ፕሮጀክት ስራ ለማዋል የማዕከሉን ቦታና ቤት በአጭር ጊዜ ውስጥ የሚፈርስ መሆኑን የጉለሌ ክፍለ ከተማ መሬት አስተዳደር ደብዳቤ ጽፏል። ተግባሩ በሕገ መንግስቱ አንቀጽ 4 ላይ የተቀመጡ ጥበቃ የተደረገላቸው የትምህርት፣ መረጃ የማግኘትና ተደራሽ አገልግሎት የማግኘት መሰረታዊ መብቶችና ነጻነቶችን የሚጥስ መሆኑንም ገልጿል። ሆኖም ፍርድ ቤቱ ይህን ብይን ቢሰጥም እንዲፈርስ ተደርጓል ተብሏል። ቤተ መጻሕፍቱ በሀገሪቱ ብቸኛና ምትክ የሌለው መሆኑን የገለጸው የአዲስ አበባ አካል ጉዳተኞች ማህበር መንግስት አፋጣኝ ምላሽ እንዲሰጣቸው ጥሪ አቅርበዋል። የእስራኤል ወታደሮች በወረራ በያዙት ዌስት ባንክ ጥቃት ፈጽመው ንጹሐን ላይ ግድያ መፈጸማቸው ታውቋል። በጉዳዩ ላይ አህመድ አብዱራህማን ያዘጋጀውን እንደሚከተለው ያቀርበዋል።
የእስራኤል ወታደሮች ትላንት ማክሰኞ ምሽት በወረራ በያዙት ዌስት ባንክ በጄኒን ግዛት በሰነዘሩት ጥቃት ቢያንስ 10 ንጹሐን መገደላቸውን የፍልስጤም ጤና ሚኒስቴር ባወጣው ሪፖርት አሳውቋል። በንጹሐን ላይ ያነጣጠረ እንደነበር በፍልስጤም አስተዳደር በተገለጸው ጥቃት ከተገደሉት በተጨማሪ ቢያንስ 35 ሰዎች ላይ ጉዳት መድረሱም ተገልጿል። ከጥቃቱ በኋላ የተናገሩት የጄኒን ግዛት አስተዳዳሪ ከማል አቡ አሮብ ወረራ ሲሉ የጠሩት ጥቃት ድንገተኛ እንደነበር ለአዣንስ ፍራንስ ፕሬስ ተናግረዋል። እንደ አስተዳዳሪው ከሆነ ጥቃቱ በሰማይ በአውሮፕላን፣ በምድር ደግሞ በእግረኛ ጦር የተደረገ ነበር። የእስራኤል ጦር ባለፉት ዓመታት በርካታ ጥቃቶችንና መጠነ ሰፊ ወረራዎችን ባካሄደበት ጄኒን አዲስ ጥቃት የተፈጸመው በጋዛ የተኩስ አቁም ተግባራዊ ከተደረገ አንድ ሳምንት ሳይሞላ ነው። ከጥቃቱ አስቀድሞ በነበሩ ጊዜያት የፍልስጤም አስተዳደር የጸጥታ ኃይሎች የጄኒን ከተማን እንዲሁም የስደተኞችን መጠለያን ለመቆጣጠር ለሳምንታት የዘለቀ ዘመቻ ሲያካሂዱ ነበር ተብሏል። ከትላንቱ ጥቃት 24 ሰዓት በፊት በአካባቢው የሚገኙ እስራኤላውያን ሰፋሪዎች በጦር ኃይሉ ጥበቃ ተሽከርካሪዎችና ንብረቶችን በእሳት ሲያጋዩ እንደነበርም የአልጀዚራ ዘገባ አስታውሷል። በዕለቱ በወታደሮች በታገዘው ተግባር ቢያንስ 21 ፍልስጤማውያን ጉዳት እንደደረሰባቸውም ዘገባው አክሏል። እስራኤል ባለፈው ዓመት መስከረም ወር መጨረሻ ላይ በጋዛ ላይ ይፋዊ ጦርነት ካወጀች ወዲህ በዌስት ባንክ በተከተለው አለመረጋጋት የንጹሐን ሕይወት ተቀጥፏል። የጋዛ ጤና ጥበቃ ሚኒስቴር ባወጣው መረጃ የእስራኤል ሰፋሪ ወታደሮች ጥቃት ሰንዝረው ቢያንስ 847 ፍልስጤማውያንን ገድለዋል። በጄኒን የስደተኞች ካምፕ ውስጥ በተሰነዘረው የእስራኤል ወታደራዊ ጥቃት ከታህሳስ አጋማሽ ጀምሮ 2000 ቤተሰቦች ተፈናቅለዋል። አካባቢውም በአብዛኛው ጉዳት አስተናግዷል ተብሏል። የፍልስጤማውያን ስደተኞች ድርጅት ዳይሬክተር ሮላንድ ፍሬድሪክ ለመገናኛ ብዙሃን እንደተናገሩት ጥቃቱ አካባቢውን እንዳልነበር በማድረግ በአሁኑ ሰዓት ለመኖሪያ የማይመች ሆኗል። ፍሬድሪክ የተባበሩት መንግስታት ድርጅት በአሁኑ ወቅት እየተሰነዘረ በሚገኘው መጠነ ሰፊ ጥቃት ምክንያት ሙሉ አገልግሎት መስጠት እንደማይችልም ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለጥቃቱ የሰጠው ስያሜ ጸረ ሽብር የሚል መሆኑንም ዓለም አቀፍ መገናኛ ብዙሃን ዘግበዋል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።